ሰላም ሰላም ቤተሰብ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እቺ እህታችን እንግዲህ በጣም ያሳዝናል። በጣም ነው የምታሳዝነው። በጣም ተጎሳቅላለች። በቃ ለረጅም ጊዜ፣ ለብዙ ጊዜ እችን ልጅ እያሰቃዩት በጣም ጉስቁልቁል ብላ ሰውነቷ ቆሳስሏል። በጣም ነው ልብ የሚሰብረው። በሳውዲ አረቢያ እንግዲህ ብዙ ብዙ እህቶቻችን እንትን በባህር ነው፣ በህገ ወጥ ነው የሚመጡትና ይመስለኛል አረቦችም እንደዚህ የሚያሰቃያቸው ህገ ወጥ ስለሆኑ ወይም ቢሮ ስለሌላቸው። ያው ህገ ወጥም ሆነ ህጋዊ ስቃይ የለም እያልኩ አይደለም፣ ግን ቢሆንም ያው አነሰ በዛም ካልተመቻችሁ ወደ ቢሮ ትሄዳላችሁ አይደለ? እዚህ ግን የትም መሄጃ የላችሁም። መሄጃ እንደሌላችሁ ህገ ወጥ መሆናችሁን ሲያውቁ አረቦች እንደፈለጉ ነው የሚጫወቱትና በጣም ነው የምታሳዝነው። በዛ ላይ ማንም ያውቃት የለም። ትላንትና ላይብ ላይ እንግዲህ መንገድ ላይ ነው ተጥላ መጀመሪያ ያየሁት። አትናገርም። በዛ ላይ ፍርሃትም ሆነ ደንግጣ ይሁን አላቅም፣ ምንም አትናገርም። ዝም ነው የምትለውና ሰውነቷ እንዳለ ቆሳስሎ ጸጉሯን ቆርጦባታል። በቃ ለረጅም ጊዜ በስቃይ የኖረች ነው፣ ታስታውቃለች። ልጅቷ በጣም ነው የምታሳዝናቸውና በጣም ልብ ይሰብራል። የእውነት እቺ ምስኪን እንግዲህ ህይወቷን ለመቀየር መታ ማለት ካልተመቻቸው ለምን ውጪ ሂጂ እኮ ማለት ነው። ለምንስ ይደበድቧታል? ለምን ያሰቃያታል? የእውነት አረቦች ለምን እንደዚህ አላውቅም። እንደ ድሮ አይደለም፣ ክፋታቸው እየበዛ ነው። ለምን አረመኔ እየሆኑ እንደመጡ እኔ አላውቅም። የሰው ልጅ ናት እንግዲህ፣ እሷም አውሬ ወይም እንስሳ አይደለችም። ለምንስ ይቀጠቅጧታል? የእውነት በቃ ሰውነቷ የለም፣ ጠባሳ በጠባሳ ቆሳስላለች። በጣም ነው ልብ ማለት በጣም ነው የምታሳዝነው ልጅቱ ማለት ነው። ትላንትና ላይብ ላይ እንግዲህ ለረጅም ሰዓት የሚያውቃትም ሰው የለም እስካሁን። እንግዲህ የምታውቋት ዘመድ የሆናችሁ ጓደኛ አንድ ሰው የሚያውቃት የለም። በቃ እቺ ልጅ እርግጠኛ ነኝ በደላላ ማለት በእንትን በባህር ነው የመጣችው። ይቅርታ፣ ምንም ቢሆን በቢሮ ብትመጣ ቢያንስ የቢሮዋ ምናምን ይታወቅ ነበረ። አንድ የሚያውቃት ዘመድም ጓደኛም የለም። በጣም ነው የምታሳዝነው። ለረጅም ሰዓት እንግዲህ ምግብም ስሰጣት ምግብም አትበላም። በጣም ተጎድታለች። እኔ እንጃ፣ በጣም ልብ ይሰብራል። እህቶቻችን ላይ በየጊዜው እንደዚህ አይነት ስቃይ ለምን እንደሆነ አላውቅም። እህቶቼ፣ በእንደዚህ አይነት መንገድ የምትመጡ ወደ ሳዑዲ አረቢያ እህቶቼ፣ አሁን ተከፍቷል፣ እግዚአብሔር ይመስገን። አረብ ሀገር በጣም እንደየፍላጎታችሁ መሄድ ትችላላችሁ። ይህ በባህር የምትመጡት ቢቀርባችሁ፣ የእውነት በብዛት እኔ የሚሰቃዩት በባህር የሚመጡ እህቶቻችን ናቸው። ያው ህጋዊ መሆናችሁ የሚሰቃዩ በጣም ብዙ ብዙ ናቸው። ግን ቢሆንም ካልተመቻችሁ ወደ ቢሯችሁ ትሄዳላችሁ። ግን እዚህ ጋር ህገ ወጥ ከሆናችሁ የትም መሄጃ የላችሁም። በጣም ወደ ሀገር ራሱ ለመግባት በጣም ከባድ ነው። ብቻ ፈጣሪ ይጠብቃችሁ፣ አይዟችሁ። ማለት ወዳችሁ አይደለም የምትሰደዱት፣ ህይወት ነው። ብዙ ነገር አስገድዷችሁ ነው። ግን ከተሰደዳችሁ በህጋዊ መንገድ፣ እኔ ህገወጥ እንደ ህገ ወጥ ነገር የሚፈራው ነገር የለም። የእውነት ብሞት ይሻለኛል በሀገሬ ውስጥ ማለት ነው፣ በባህር ከሚሰደድ። እኔ አላቅም እህቶቼ፣ ማለት በቅርቡ አይታቸዋል በቴሌግራም ሰው ልጅ እንደዚህ በቃ እንደ አሳ፣ አሁን እንዴት ነው ውሃ ሞልቶ መቶ ባህር ማለት ነው ሜዳ ላይ አውጥቶ ልክ አሳ እንደሚጥል፣ የሰው ልጅ እንግዲህ አስክሬን እንደዚህ ተጥሎ መንገድ ላይ ባህር ዳር ማለት ነው። ባለፈው አይታችኋል social media ላይ በህገ ወጥ የሚሄዱ እህቶቻችን ማለት ነው። አትሄዱ እህቶቻችሁ እባካችሁን። መቼ የምትሰደዱ ህይወታችሁን ለማቆየት ነው፣ የተሻለ ህይወት ለመኖር ነው አይደለም። በህግ በእንደዚህ አይነት ነገር ደግሞ ስትሰደዱ ምንም ማለት ምንም እንትን 90% ነው፣ 80-80 ነው፣ መሞት ነው፣ ወይም ትሞታላችሁ ወይም ትሻገራላችሁ። እና እባካችሁ የፈጀበት ጊዜ ይፍጅ፣ በህጋዊ መንገድ ነው እህቶቼ። በብዛት ሳውዲ አረቢያ ነው በእንደዚህ አይነት መንገድ የሚመጡ። አዎ፣ ሌላ ሌላ ሀገር አሉ በእንደዚህ በደላላ ምናምን፣ እነሱ እንኳን ይለያያል። በደላላ የሚመጡትና በባህር የሚመጡ ያው እነሱም ዞሮ ዞሮ በባህር የሚመጡ ብዙ ብር ከፍሎ ነው፣ ዝም ብሎ አይደለም የሚመጡት። ቢሆንም ምን ለማለት ፈልጌ ነው፣ በህጋዊ መንገድ ነው እህቶቼ። ከተሰደዳችሁ የእውነት በሀገራችሁ ብትሞቱ ይሻላል። በህጋዊ በህገ ወጥ መንገድ በእንደዚህ ባህር አሻግራችሁ በተለይ ሴቶቻችን ማለት ነው። እባካችሁን ፈጣሪ ይጠብቃችሁ፣ እኛንም ፈጣሪ ይጠብቀን። ያው ዞሮ ዞሮ ሁላ ህጋዊም ሆነ ህገ ወጥ ስቃያችን እንደሆነ እንደቀጠለ ነው ማለት አለ ስቃይ። ኮንትራት ቤትም ሆነን ብዙ የሚሰቃዩ ልጆች አሉ። ፈጣሪ ትዕግስቱን ይስጣችሁ። ብዙ ጊዜ ማለት እኔ እግዚአብሔር ይመስገን ያው ብዙ ፈተናዎች ባልፍም ግን የእህቶቼ መሰቃየት እንደኔ ይሰማኛል። እኔ ጥሩ ቤት ስላለው ስለሌላው አይመለከተኝም ማለት አይደለም ማለት ነው። እህቶቼ ፈጣሪ ይጠብቃችሁ። እቺ ልጅ ግን በጣም በሚያሳዝነው ሁለት ያሳዝናል። ማንም ዘመድ ወደ ሀገር ቤትም ለመሸኘት በጣም ከባድ ነው። በእርግጥ ብዙዎቻችን የክፍለ ሀገር ልጆች ነን። Social media ቤተሰቦቻችን ላይጠቀሙ ይችላሉ። በምንም ሊያውቁን አይችሉም። በምንም ማለት ይሄ የሚታወቅ እኮ ነው አይደለም? እንደዚህ ክፍለ ሀገር አዲስ አበባ ውስጥም እኮ ነው social media የቲክቶክ ዩቱብ ማይጠቀመው ብዙ ማህበረሰብ አለ። እና ለምሳሌ ማለት ነው እኔ ያው አዲስ አበባ ነው ያደግኩት። እኔ የክፍለ ሀገር ልጅ ቢሆንም ያው አክስቶቼ ልጆች፣ ዘመዶቼ ምናምን social media ይጠቀማሉ። ግን የእኔ እናትና አባት አይጠቀሙም። ፈጣሪ አይበለውና እኔ የሆነ ነገር ቢሆን አሁን የሆነ social media ላይ post ተደርጎ ቤተሰብ የሆናችሁ ምናምን ቢባል እናት አባቴ አያውቁም። ምክንያቱም social media አይጠቀሙም። ግን ዘመዶቼ የአክስት ልጅ ምናምን ያጎት ልጆች እነሱ ስለሚጠቀሙ ላዩኝ ይችላሉ እንጂ ምን ለማለት ፈልጌ ነው፣ ብዙዎቻችን የክፍለ ሀገር ልጆች ስለሆነን ማንም ሊያውቀን ላይንም አይችሉም። ምክንያቱም ኢንተርኔት ስለማይጠቀሙ ላዩን አይችሉም። አይደለም ክፍለ ሀገር አዲስ አበባ ውስጥ ራሱ ሆኖ ችግር ነው አይደለም ማለት የማይጠቀሙ ብዙ አሉ። በጣም ያሳዝናል። ማንም ቤተሰብም ሆነ ዘመድም የሚያውቃት ልጅ የለም። በቃ ምንም እንደምንም ሆና ወደ ሀገሯ ብትገባ እኔ መልካም ነው ብዬ አስባለሁ። በዛ ላይ አትናገርም። በቃ የሆነ ልጅቷ የሆነ አይምሮ ችግር የሚኖርባታል ይመስለኛል። ምንም አትናገርም። ምግብ ራሱ ስትሰጣት አትበላም። በቃ አትናገርም፣ አትጋገርም። ትንሽ ትንሽ ታውራ ነበር በኦሮምኛ፣ ግን እሱንም በቃ አትመልስም። ጸጥ ጸጥ አለች በቃ እና ያሳዝናል። ዞሮ ዞሮ ከባድ ነው። ስንጨነቅ ስናስብ አይምሯችንም ይበላሻል ምናምን ነገር። እቺ ልጅ እኔ አይምሯ ባይበላሽ ይገርመኛል። እንደዚህ እያሰቃያት በስቃይ ነው ያሳለፈችው። በጣም ጉስቁልቁል ብላለች። ጸጉሯ ሁሉ ማለት በቃ ሰውነቷ ምናምን ተላልጧል። ጠባሳ በጠባሳ ሆናለች የደበደቧት ምናምን ነገር ያሳዝናል። ፈጣሪ እንግዲህ ደርስላት እህቶቼ፣ ከእንደዚህ አይነት ክፉ አረቦች ፈጣሪ ጠብቃችሁ። ሁላችንም ፈጣሪ ጠብቀን፣ ምንም ዋስትና የለንም። አረቦች በጣም አስቸጋሪ ፍጡር ናቸው። አሁን ጥሩ ነው ስትሉ አሁን ከደቂቃ በኋላ እንደ ሰይጣን ነው የሚቀየሩትና ፈጣሪ ከእንደዚህ አይነት ክፉ አረቦች ይጠብቀን። እህቶቼ ራሳችሁን ጠብቁ። አረቦች የእውነት ነው የምላችሁ፣ አረቦች እጆቻችሁን እስኪያነሱ ድረስ አትጠብቁ፣ አትፍሩ። የሆነ ነገር ስናገራችሁ ኮስተር ብላችሁ መልሱ። ራሳችሁን ማስከበር አለባችሁ። አንደኛ አትፍሩ። በቃ ምንም እነሱም እንደኛ ሰው ናቸው። ደግሞ ሲቀጥል እንደ አረብ ፈሪም የለም። ማርያምን ነው የምላችሁ፣ ምንም ልብ የላቸውም። እና ሲናገሩ አንገታችሁን ደፍታችሁ ምናምን ዝም አትበሉ። እናንተ ጋር ያለውን እውነት ኮስተር ብላችሁ በድፍረት መናገር ነው ያለባችሁ። ያኔ ትፈራላችሁ፣ ይፈራቸዋል፣ ያከብራቸዋል። እና አትፍሩ። እኛ አረቦች ክብር አይወዱም። እኛ የነሱ ስናገሩ ዝም ስንል አክብረናቸው ወይም የነሱ አሰሪዎቻችን ስለሆኑ አክብረን ዝም ስለምንል ፍራቻ ይመስላቸዋል። ያኔ አናታችን ላይ ነው የሚወጡትና አትፍሩ። በቃ አረቦችን አትፍሩ። የእውነት ኮስተር ብላችሁ የምትፈልጉትን ነገር በድፍረት ተናገሩ። እውነቴን ነው። እነሱ ክብር አይወድላችሁም። እንደዚህ እንትን አንገት ደፊ የሆነ በቃ እንደ ሌባና እንደ እንትን እንደሚያዩትና ኮስተር ብላችሁ መናገር ያለባችሁን ነገር ተናገሩ። አትፍሩ፣ አረቦችም ማለት ነው እህቶቼ። በተረፈ ፈጣሪ ይጠብቃችሁ፣ አይዟችሁ፣ በያላችሁበት ሰላማችሁ ይብዛ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ እች እህቴም በሰላም ወደ ሀገሯ እንድትገባ ተስፋ አድርጋለሁ። ጸልዩላት። በጣም የምታሳዝን ልጅ ናት። መልካም ጊዜ፣ መልካም ቆይታ እህቶቼ። ቻው።